የ ISO ተሸላሚ የሚል ብዙ እንሰማለን። ምንድን ነው ISO? ትርጉሙ ምንድን ነው?
ISO የመጣው ከግሪክ ቃል ነው እንጂ abbreviation አይደለም።
አይደለም።
ISO International Standards Organization ለማለት አይደለም።
አይደለም።
ISO iso ከሚለው isotherm፣ isoclinic፣ iso equal ከሚለው ከግሪክ ቃል የመጣ ነው።
Iso ማለት እኩል ማለት
እኩል ማለት ነው። ይሄ ISO የሚለው ጀርመን ሀገር የተሰራ ቡሎንና ቻይና ሀገር የተሰራ ዳዶ ወይም መግጠሚያው ሁለቱም እኩል ሆነው ካልተሰሩ፣ በስታንዳርድ ካልተሰሩ አንዱ ከሌላው ጋር አይገጥምም ማለት ነው። ስለዚህ እንዲገጥሙ ለማድረግና ዓለም አቀፋዊ ይዘት እንዲኖረው ባለ 10 ሚሊ ሜትር M10 እንለዋለን፣ ሜትሪክ 10 ሚሊ ሜትር ቡሎን እና ዳዶ ከላይ ያለችዋ ቻይና የሚሰራ፣ እንግሊዝም ሀገር ይሰራ፣ ጣሊያንም ይሰራ፣ ኢትዮጵያም ውስጥ ይሰራ፣ በአንድ አይነት መንገድ ከተሰሩ ከአንዱ አንዱ ጋር ሊገጥም ይችላል። ይሄ እንግዲህ ዓለም አቀፋዊነት internationalization እየሰፋ ሲሄድ ስራዎችን smooth ለማድረግ የመጣ ነው። ስለዚህ ይሄ የ ISO ደግሞ የራሱ የሆነ organization አለው። በፈቃደኝነት ላይ የተመሰረተ፣ ኢትዮጵያም አባል የሆነችበት organization።
ስለዚህ ሀገራት ናቸው የ ISO አባላት።
ሀገራት ናቸው። ሀገራት አባላት ናቸው። እያንዳንዳቸው ደግሞ የራሳቸው indigenous የሆነ፣ አሁን የእንጀራ ስታንዳርድ ለፈረንጅ ሀገር ላይሰራ ይችላል። ስለዚህ Ethiopian standard ብለን እናወጣዋለን ማለት ነው። እሱን
ዓለም አቀፉ አለ፣ በየሀገሩ ደግሞ ለየሀገሩ ልዩ ለሆኑ ደረጃ ይወጣል ማለት ነው።
ዓለም አቀፉ አለ። ስለዚህ የዓለም አቀፉን nationalize እናደርገዋለን። ሁሉም እንደዚህ ያደርጉታል።
ልክ ሌሎች የዓለም ስምምነቶች ፈርመን በሀገራችን ህገ መንግስት፣ በሀገራችን ህጎች ውስጥ እንደምንከተው ማለት ነው።
በጣም ትክክል።